عبد الدينار كما قال النبي صلى الله عليه وسلم። የገንዘብ ባሪያ አለ የለም? አለ አይደለም? ያው ግን ገንዘቡን ከምሮ እንትን አይለውም፣ አይሰግዳል። ባርነቱ ምንድን? የገንዘብ ባሪያ ማለት ነው። አይ ገንዘብን ከአላህ በላይ ይወዳል ማለት ነው። ከእስላም በላይ ይወዳል ማለት ነው። ከነቢዩ صلى الله عليه وسلم ይወዳል ማለት ነው። ገንዘብን ከዒባዳ በላይ ይወዳል ማለት ነው። ገንዘብን ከአኼራ በላይ ወይም አስረስቶታል እነዚህን ነገሮች። ለገንዘብ ሲል ግንኙነት ይመሰርታል፣ ለአላህ ሳይሆን። إنما المؤمنون إخوة የለም፣ ለገንዘብ ሲል ነው። ስለዚህ አላህ ገንዘብ ሲሰጠኝ ወደ የት እሄዳለሁ? ወደ ሀብታሞች። ሀብታሞች ደግሞ ይቀበሉኛል። እደውላለሁ፣ አንድ ነገር ሲያስፈልገኝ እደውልና እባክህ ይሄን ልዛዛ 300 400 ሺህ ብር ስጠኝ ይላል። ወዲያው እሰጣለሁ፣ ወይም ወዲያው ይሰጣል። ምክንያቱም ይሄ ይጠቅመኛል ይልሃል። ሀብታም ነው። እንደ እኔ እናንተ አንድ ሀብታ አንድ አሁን እናንተ አንዱን ሂደን 20 ሺህ 30 ሺህ ብር አበድረም ያበድረናል። ይሄ ታማኝም ቢሆን አይከፍለኝም ይልሃል። ሙልጭ ያለ ድሃ ምን ይሰራል? ላኪን አልዓሙዲ ቢደውልለት እሳ ስጥ ቢለው ገና አልዓሙዲ ደወለ ሲባል ያ አላህ እኔ መካ ላይ ይነግሩኛል ነበር እንደ አነጋግረው ስለ መስጊድ ይሉኛል። ምን ይነጋገራል አልኳቸው። የሚያውቀው ነገር አይደለም። እዛ ላይ ምን አድርገው አንተ እንዲህ እናድርግ እንዲህ እናድርግ። አላህ የያዘውን ነገር ማንም አይከፍተውም። ثم አላህ ሰጥቶኛል እንጂ አላህ ራሱን ሰጥቶኝ፣ ቁርአኑን ሰጥቶኝ፣ ነቢዩን صلى الله عليه وسلم ሰጥቶኝ፣ እስላምን ሰጥቶኝ፣ እነዚህን ዒባዳዎች ደግሞ ውስጣቸው እንደ ረመዳን ያለ፣ ሶላት ያለ፣ ቁርአን መቅራት ያለ፣ ዚክር፣ ተስቢሕ፣ ሱብሓነላህ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ አክበር أحب إلي مما طلعت الشمس። ትርፍ እኮ ነው ያ። እዚህ ላይ ነው ሚዛኑ። አላህ መሆን አለበት የኃይሌ ምንጭ፣ የደስታዬ ምንጭ፣ የተስፋዬ ምንጭ፣ የፍቅር ምንጭ አላህ መሆን አለበት። በእነዚህ ነገሮች ላይ እነዚህ አሁን የጠቀስኩ ነገሮች ገንዘብ ውስጥ አላህ አድርጓቸዋል ለፈተና፣ አንተን ለመፈተን። እዚሁ ገንዘብ አገኘ خلاص ትሄዳለህ ወይስ አብሮ ይዞ ይጠፋል ወይስ ታውቃለህ የገንዘብ ፊትና ነው። إنما أموالكم وأولادكم فتنة أو كما هذا القرآن كما قال النبي صلى الله عليه وسلم فتنة أمتي في المال። አይ አላህን የሚተካ ነገር አለ፣ አኼራን የሚተካ ነገር አለ፣ እስላምን የሚተካ፣ ነቢዩን صلى الله عليه وسلم የሚተካ፣ ቁርአንን የሚተካ ነገር ገንዘብ ውስጥ አለ፣ ያስረሳሃል። ይህ እንደምናየው ማለት ነው እንጂ እኮ አሁን ሀብታሞች أول صف መሆን ነበረባቸው አልሐምዱሊላህ እያሉ አይመጡም። መጥተው እኮ አሁን ዑለማዎች ጋር ቁጭ ብሎ መቅራት ነበረባቸው፣ ዚክር ማድረግ ነበረባቸው። ዱንያውን ሰጠኝ አይደለም አሳረፈኝ ማለት እኮ ነው አይደለም? አንዳንድ ድሆች እንደምናየው ማለት ነው። አላህ ገንዘብ ከሰጠኝ እኔ ችግር ላይ ነኝ፣ ምን ሶላት ሰግዳለህ ያለኛል። አላህ ይህንን ካነሳልኝ ከ أول صف አልጠፋም። ገልብጠን ምን ነገር እናንተ ሀብታሞች አላህ ትንሽም ቢሆን እንደ ቤት ከሰጠህ፣ የምትበላው የምትጠጣው ካለህ፣ ባንክ ሂሳብ ካለ ወይ መኪና ገዛህ ما أشبه ذلك ከዚህም በታች ከሰጣችሁ ይሄውና የድሃው ምኞት አላህ እንደነዚህ ካደረገልኝ ከ أول صف አልጠፋም፣ ከዑለሞች ስር አልጠፋም እያለ ነው። የዚክር ሰው የቁርአን ሰው ሆናለሁ፣ የዕባዳ ሰው ሆናለሁ እያለ ነው ድሃው። ድሃው የሚመኘው አንተ ጋር አለ ነው የምለው። ይሄን ያልኩት የዛሬ 5 ዓመት እኮ ነው እዚህ ቦታ ላይ ብያለሁ። እናንተ ሀብታሞች ይሄ የድሃው ምኞት እናንተ ጋር አለ። አላህ ገንዘብ ቢሰጠኝ ቤት ሰራለሁ፣ ንግድ አደርጋለሁ፣ መኪና ገዝቼ እየነገድኩ خلاص የራሴ ወጪ አለኝ፣ የሚስቴ ወጪ አለኝ፣ የሚስቴ ወጪ አለኝ፣ የልጆች ወጪ አለኝ። ከዛ ወዲያ እንደው خلاص أنقطع للعبادة وتبتل إليه تبتيلا ወደ ዒባዳ ገባለሁ፣ ጥቅልል ብዬ ገባለሁ ይላል። ይሄን ሰምቻለሁ ከብዙ ድሆች። አንዱ ሶላት አቋርጦ ለምንድን ነው አንተ ብለው፣ እርግጥ ከክርስትና የመጣ ነው። በኋላ አላህ ጤንነቴን ከሰጠኝና ሲጃራ እያጨሰ ነው የሚያናገር። ጤንነቴን ከመለሰልኝና ገንዘብ ከሰጠኝ የምበላው ምናምን ከሰጠኝ እሰግዳለሁ አለኝ።